አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቸርነቱ የበዛ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም የተመሰገነች ትሁን። ቅዱሳን ያከበራቸው ሁሉ የተመሰገኑ ይሁኑ። እንዴት አላችሁ? መልእክት ቁጥር 2 ልትሉት ትችላላችሁ። ትናንት ባጭሩ ቤተክርስቲያን አውደ ምሕረት ላይ፣ ቤተክርስቲያን መድረክ ላይ ሰይጣን ጻድቅ መስሎ ወጥቷል ብያለሁ። ክፍል ሁለቱን ልንገራችሁ። አሁን አጭር ነው፣ ዝርዝር ውስጥ አልገባም። እንዳልኳችሁ ያው ስድብ ስለሚሰለች ሰውም ላለመረበሽ፣ ግን መልእክቱ መነገር ስላለበት አሁንም ይሄ የኔ መልእክት አይደለም። እግዚአብሔር የሚያስቀይመውን ቅዱሳን የሚያስቀይመውን ነገር ነው የምነግራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማንንም መምሰል አይጠበቅባትም። ቤተ ክርስቲያናችን እኔን መምሰል የለባትም። አንተን መምሰል የለባትም። አንቺን መምሰል የለባትም። ጳጳሱን መምሰል የለባትም። ቄሱን ዲያቆኑን አይደለም የምትመስለው። ቤተ ክርስቲያን የምትመስለው ባለቤቷን ጌታችን ኢየሱስ ክርስቶስን፣ እግዝእትነ ማርያምን፣ ቅዱሳንን፣ ሰማያውያን መላእክትን፣ ቅዱሳን ሊቃውንትን፣ ከሁሉ ከሁሉ ደግሞ ብሉይን፣ ሐዲስን፣ ፍትሐ ነገሥትን፣ ፍትሕ መንፈሳዊን፣ የቅዱሳን ገድላትን ነው መምሰል ያለባት። ማንንም መምሰል የለባትም። ለምን ይህን ትላለህ ብትሉኝ ትናንት ነግሬያቸዋለሁ። በሰው አድሮ መድረክ ላይ የወጣው ጸላዔ ሰናያት እሱን እንድትመስል ይፈልጋል። እሱን እንድትመስል ደግሞ እሱ ያደረባቸውን ሰዎች እንድትመስል ነው እያደረጋት ያለው። ሰዎች ቅዱሳን እንደኖሩት መድኃኔ ዓለም ቸሩ ክርስቶስ እንዳዘዘው እንደ አባቶች መኖር ሲያቅታቸው እነሱን የምትመስል ቤተክርስቲያን ለመፍጠር እየሰሩ ነው። ብዙ ጊዜ ተሐድሶ ሲባል ሰው አደባባይ ወጥቶ ቤተክርስቲያኗን የሚሳደበው ሰው ብቻ ይመስለዋል። ዛሬ የተሐድሶ መንፈስ የሌለበት አገልጋይ መድረክ ላይ የቆመ ስንት ይገኛል? መፍትሄው ምንድን ነው? ሁለት ነው። አንደኛ መድረኩ ላይ ያለን፣ ቤተ መቅደስም ያለ በስልጣንም ያለ ቅዱሳንን መምሰል አቅቶሃል። እንደታዘዘው እንደ ስርዓቱ እንደ ፍትሐ ነገሥት እንደ ሐዋርያት ሲኖዶስ እንደ ክርስቶስ እንደ መድኃኒታችን ትእዛዝ መኖር አቅቶሃል። ስለ አቃተህ ብቻ ቤተክርስቲያን አንተን እንድትመስል አታደርጋት። ለአንተ ፈቃድ አታበላሽ። ልቀቅ። ጳጳስም ብትሆን ልቀቅ። ቄስም ብትሆን ልቀቅ። ዲያቆንም ብትሆን ሰባኪም ዘማሪ ነኝ የምትልም ብትሆን ልቀቅ፣ ልቀቅ። እዚህ ምን ትሰራለህ? አንተ ቤተክርስቲያን እንደምትፈልገው እንደ ትናንቱ፣ እንደ ጥንቱ፣ እንደ እውነቱ፣ እንደ መጽሐፉ፣ እንደ እግዚአብሔር ፈቃድ፣ እንደ መንፈስ ቅዱስ ሐሳብ መኖር ካቃተህ ልቀቅ። ለምን አንተ እንድትመስል ታረጋታለህ? ለምን እኔ እንድትመስል አረጋታለሁ? ቤተ ክርስቲያን የምትመስለው ክርስቶስን ነው። ከሱ በታች እመቤታችን ቅዱሳንን ነው የምትመስለው። በጣም ብዙ ነገር እየተቀየረ ነው። ብዙ ነገር እየተበላሸ ነው። በጭብጨባ በሆሆታ የሚሆን ነገር የለም። እኔ ዕዳዬን ነው የምዋጣው። ስለዚህ ቤተ ክርስቲያንን ራሳችንን ምክንያቱም የእኛን ፈቃድ ስናስመስላት ሰይጣን እንድትመስል እያደረግናት ነው። ለዛ ነው በሰው ታዝሎ ሰይጣን ጸላዔ ሰናያት መድረክ ወጥቷል፣ አውደ ምሕረቱን ተቆጣጥሯል በዚህ ዘመን። ይሄን ደጋግሜ ተናግሬያለሁ። አሁን የምናገረው እሱን ነው። ምክንያቱም እየተደረገ ያለው ነገር በየመድረኩ በብዙም በጥቂትም በስብከትም በመዝሙርም በምንም በለው በአጠቃላይ በቤተ ክርስቲያን እየተደረገ ያለው አብዛኛው ነገር ቤተ ክርስቲያንን እኛን ወደ መምሰል እያወረድናት ነው። እኛ ቅድስት ቤተ ክርስቲያን ወደ መምሰል መውጣት ሲያቅተን እኛ ወደ እኛ እያወረድናት ነው። ስለዚህ ተዉ፣ ተዉ፣ ግድ የላችሁም ተዉ። ከዚህ በላይ ጥፋት ይመጣል። ተዉ። የመጨረሻው ጥፋት የመጣ ቀን ሁላችንም አንሸከመው። ተዉ፣ ለትውልድ እንዘን። ምን በላው አተን ከሆነ ለምን ሰርተን አንበላም? በሞቴ ድብድብ ቤተ ክርስቲያንን መሸቀጫ ያደረግናት ለምን? ይህንን ነው አደራ እምላችሁ። ይሄ ነው አደራው። ይሄ ነው የአባቶች፣ ይሄ ነው የቅዱሳን አደራ። ይሄ ነው ሰማያዊ አደራው። ቤተ ክርስቲያን ክርስቶስና ቅዱሳን ብቻ ነው የምትመስል። አደራ ኋላ አንችለውም። አደራ። እግዚአብሔር አምላካችን ክብር ምስጋና ይድረሰው። እመቤታችን ድንግል ማርያም ክብር ምስጋና ይድረሳት። ንጹሐን ሁሉ ክብር ምስጋና ይድረሳቸው። በሰላም ያውለን።